ጤና ይስጥልን፣ እንኳን አደረሳችሁ። በዛሬው የሚዲያ ዳሰሳ ዝግጅታችን የ2009 አብይ ክንውኖችን በተለይም ከሀገር ውስጥ ከዓለም አቀፍ ግንኙነት ጋርና ከኢኮኖሚ ጋር በተያያዘ እንደዚሁም ደግሞ ዓለም አቀፍ ጉዳዮችን ነው የምንመለከተው። ብሩክ ያሬድና ፍትሐወቂው እንደሰናን አብረናችሁ እንቆያለን። እንግዲህ ብሩክ፣ ከዛሬው የሚዲያ ዳሰሳ ዝግጅታችን በተከታታይ ሰሞኑን በሚዲያ ዳሰሳ ፕሮግራማችን ላይ በሀገር አቀፍ ደረጃ ያሉ ሁኔታዎችን ስንመለከት ነበር። ባለፈው ሳምንትም ላይ የፖለቲካ ጉዳዮችን ተመልክተናል። ዛሬ ኢኮኖሚያዊ ጉዳዮችና አካባቢያዊ አህጉራዊ ጉዳዮችን ነው የምናነሳው። በኢኮኖሚ ዘርፍ ኢትዮጵያ ባለፈው ዓመት ያስመዘገበችው እድገት ከምስራቅ አፍሪካ ግዙፍ ኢኮኖሚ መሆኗን የሚያሳይ መረጃ የወጣበት ጊዜ ነበር ማለት እንችላለን።
አዎ፣ ይህን መረጃ አፍሪካ ኒውስ የተባለ ድረገጽ ነው ይዞት የወጣው። 78 ቢሊዮን የአሜሪካ ዶላር በማስመዝገብ ቀዳሚዋ የምስራቅ አፍሪካ ኢኮኖሚ መሆን ችላለች በዚህ በ2009 እየተጠናቀቀ ባለው የ2009 ዓ.ም። ይህም እንግዲህ ከኬንያ ቀጥሎ የተረከበችው ያመጣችው ልዩነትም የ28 ሚሊዮን ዶላር እንደሆነ ነው የገለጸው። ሌላው ያለ ነዳጅ ካደጉ የአፍሪካ ሀገራት ውስጥ ፈጣን እድገት እያስመዘገቡ ካሉ ሀገራት ውስጥም ኢትዮጵያ ተካታለች። ሴኔጋል፣ ኬንያ፣ ኢትዮጵያ እና ኮትዲቯር ናቸው በዚህ እድገት ውስጥ የተጠቀሱት። ኢትዮጵያ ግን የ8.5% ፈጣን እድገት በማስመዝገብ ነው ውጤታማ የሆነችው። በነገራችን ላይ የዚህ የ8.5% እድገት የ World Bank እንደሚገልጸው፣ የዓለም ባንክ ማለት ነው፣ በጣም ትልቅ የሚባል ነው። በተለይ ደግሞ የኤልኒኖ ዘመን እንደነበረ ከ2008 ጀምሮ እስከ 2009 የዘለቀ የኤልኒኖ ተጽዕኖ ስለነበረ በዚህ ተጽዕኖ ውስጥ ወይም በዚህ ድርቅ ውስጥ አልፋ ይህን እድገት ማስመዘገቧ እንደ መልካም ጎን ተነስቷል። ከዚሁ ጋር ተያይዞ እንግዲህ ለእድገቱ ትልቅ አስተዋጽኦ እያደረገ ያለው የግብርና ምርትም ሲቀንስ እድገቱ እንዲቀጥል ግን ትልቅ አስተዋጽኦ ያደረገው የኢንዱስትሪ እድገት ነው። ኢንዱስትሪ ላይ እንግዲህ የ10 ዓመት ፕሮጀክት ነድፋ ኢትዮጵያ እየተንቀሳቀሰች ነው። ትልቅ የኢንዱስትሪ ፓርኮች በተለያዩ ሀገሪቱ ከተሞች በሐዋሳ፣ መቀሌ፣ ኮምቦልቻ፣ ድሬዳዋ፣ አዳማና ባህር ዳር እንዲገነቡ ታስቦ እየተሰራ ነው። እስካሁን ሐዋሳ፣ መቀሌና ኮምቦልቻ ያሉት ተመርቀዋል። የሐዋሳ እንደውም 10 የሚደርሱ ኩባንያዎች፣ 17 የሚደርሱ ኩባንያዎች ከ10 የተለያዩ ሀገራት መጥተው ለ7,000 የሚሆኑ የኢትዮጵያውያን የስራ እድል ፈጥረዋል። እንደውም ስድስቱ ኩባንያዎች ምርታቸውንም መላክ ጀምረዋል። ምርታቸው በትክክል ወደ ገበያ ሲገባ እንግዲህ በተለይ ደግሞ ብዙዎቹ በዓለም አቀፍ ገበያ ተቀባይነት ያላቸውና የተስተካከለ የራሳቸው የሆነ ገበያ ያላቸው በመሆኑ እንደ አዲስ ምርት ገበያ የሚፈልጉ አይደሉም። በተለመደው ገበያ ውስጥ የማምረቻ ቦታቸውን ብቻ ነው የቀየሩት። ስለዚህ 1 ሚሊዮን የአሜሪካ ዶላር በወር የማግኘት እድል አለ። ይሄ ደግሞ እንግዲህ በአመት 1 ቢሊዮን ዶላር ከኢንዱስትሪ ውጤቶች ለማግኘት የታቀደውና በአፍሪካ ቀላል ኢንዱስትሪዎች መዳረሻ ለማድረግ ኢትዮጵያ የያዘችውን እቅድ ያሳካል ተብሎ ይጠበቃል። ከዚህ ጋር በተያያዘ እንግዲህ የመቀሌና ኮምቦልቻም የሼድ ግንባታውና የሌሎች የመሰረተ ልማት ግንባታዎች ተጠናከው ወደ ስራ ተገብቷል ማለት ነው። ስለዚህ በኢንዱስትሪ ዘርፍ እንግዲህ የተያዘ እቅድ አለ። እስከ 2012 3.6 ቢሊዮን የአሜሪካ ዶላር ከዚህ ዘርፍ በአመት ማግኘት እንዲቻልና በቀጣዮቹ 10 ዓመታት ደግሞ 1.5 ሚሊዮን የሚሆኑ ዜጎች የኢንዱስትሪ ሰራተኞች እንዲሆኑ ለማድረግ ታስቧል። በእድገቱም ውስጥ አሁን እንግዲህ ወደ 17% ወይም 15.5 አካባቢ ጀምሮ እድገቱ share እያደረገ ወይም ደግሞ ከአጠቃላይ የሀገር ውስጥ ምርት እድገት ውስጥ ይህን ያህል ድርሻ እየያዘ ነው። በቀጣይ ግን እስከ 22.3% እንዲደርስና የሁለተኛው እድገት ትራንስፎርሜሽን በሚጠናቀቅበት በኢትዮጵያዎቹ 2012 ላይ ማለት ነው ይሄ ደረጃ ላይ እንዲደርስ ታስቧል። ከዚህ አንጻር እንግዲህ እየተሰሩ ያሉ ስራዎች ውጤታማ ለውጦች እያመጡ የነበሩበት አመት ነው ማለት እንችላለን። የተለያዩ ክፍተቶችን ቢኖሩ፣ የኤልኒኖ ድርቅ መኖሩ በግብርና ምርቱ ላይ መቀነስ ቢኖርም፣ በተወሰኑ አካባቢዎች የነበሩ አለመረጋጋት የውጭ ኢንቨስትመንትን ለመሳብ ምክንያት እንዲቀንስ ቢያደርጉም፣ አሁን ግን በኢንዱስትሪ ፓርኮች ውስጥ የታየው ለውጥ ግን እነዚህን ነገሮች በተሻለ መልኩ አፍጥኖ ለውጦች እንዲመጡ ያደርጋል የሚሉ መረጃዎች ናቸው እየወጡ ያሉት።
እንግዲህ የኢኮኖሚ ሁኔታውን ስንመለከት ይህ የኢኮኖሚ ሁኔታ አጠቃላይ ኢትዮጵያ በምስራቅ አፍሪካ ላላት እንቅስቃሴ መልካም እድሎችን የፈጠረ ነው ብሎ መጥቀስ ነው የሚቻለው። ባለፈው ዓመት ላይ በተለይ በ2009 በኢኮኖሚያዊ ትብብሮች ስንመለከት ከኬንያ ጋር፣ ከጅቡቲ ጋር ያለ ልዩ የሚባል strategic የኢኮኖሚ ትብብር ወይም economic partnership የሚባል አለ። ከጅቡቲ ጋር ያለው ትስስር በጣም ተጠቃሽ ነው ከዚህ አንጻር። ከዛ በተጨማሪ ደግሞ ከሱዳን ጋር ያለውን ኢኮኖሚያዊ ሁኔታ ለማጠናከር ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሱዳን ባሳለፍነው 2 ወር ገደማ ውስጥ ያደረጉት ጉብኝት፣ እንደዚሁም ደግሞ የተለያዩ ሀገራት መሪዎች በዚህ በኢትዮጵያ ተገኝተው ጉብኝት አድርገዋል። እንዲያውም ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሱዳን ቆይታቸው ላይ የሱዳን ትሪቢዩን ጋዜጣ እንዳስነበበው ከሆነ አንድ ያቀረቡት ንግግር ነበረ፣ Horn of Africa: the Possibilities of Economic Community በሚል። ሱዳን፣ ኢትዮጵያ፣ ሶማሊያ፣ ጅቡቲና ኤርትራን ይዞ የኢኮኖሚ ብልጽግና ቀጠና መፍጠር ይቻላል። አካባቢው ለኢኮኖሚ ብልጽግና እጅግ አመቺ የሆኑ ሁኔታዎች አሉት። ይሄ ደግሞ ሰላምና የኢኮኖሚ እድገትን የህዝቦች ለውጥን ያመጣል በሚል የሰሩት አለ።
ከዛም በተጨማሪ እንግዲህ ዓለም አቀፍ ቢዝነሱ በተለይ አሁን ከፍተኛ ኢንቨስትመንት ፈሰስ የሚያደርጉ ኢትዮጵያ ማዕከል ያደረጉት ኢንዱስትሪ ፓርኮችም ውስጥ እየተሰማሩ ያሉት ኩባንያዎች የኤክስፖርት ምርት ላይ በብዛት የሚሰሩ በመሆኑ በጋራ በትስስር መስራት ይቻላል የሚለውን እድል አቅርበዋልና ዓለም አቀፍ ቢዝነሱ ከቻይና፣ ከቱርክ፣ ከህንድ እንደዚሁም ደግሞ ከምዕራብ ሀገራት ጭምር የሚመጡት ወደዚህ የመምጣት ሁኔታቸው ከፍተኛ ይሆናልና በረጅም ጊዜ የምስራቅ አፍሪካ የኢኮኖሚ ውህደትን፣ የኢኮኖሚ ደግሞ በአጭር ጊዜ ደግሞ የኢኮኖሚ ትብብርን ለማምጣት ይህ ዓመት ብዙ ስራዎች የተሰሩበት ነው ማለት ይቻላል። ከዛ በተጨማሪ ግን ሊነሳ የሚችለው ደግሞ በምስራቅ አፍሪካ ቀጠና እንደሚታወቀው በዓለም ላይ እጅግ አስቸጋሪና ፈታኝ ቀጠና ከሚባሉት አንዱ ነው። በእነዚህ ውስጥ በሰላምና በጸጥታ ሁለት መልክ ያለው ዓመት ነው ያለፈው። የመጀመሪያው በሶማሊያ ያለው አንጻራዊ መረጋጋት የታየበት፣ አንደኛው ደግሞ በደቡብ ሱዳን ያለው ተጨባጭ ያልሆነ ለውጥ ያልመጣበትና ገና ብዙ የቤት ስራ የሚጠይቅ የሰላም ሁኔታም ያለበት ነው ብለን የሰላም ሁኔታ ማየት እንችላለን።
አዎ፣ እዚህ ከምስራቅ አፍሪካ አጠቃላይ ሂደት ጋር ስታየው የሶማሊያ ላይ ያለው ነገር በጣም ጥሩ የሚባል ነው። ምክንያቱም በታሪኳ ለመጀመሪያ ጊዜ ከብዙ ዓመታት በኋላ ምርጫ ማካሄድ የቻለች ሀገር ሆናለች። በዚህም ሙሐመድ አብዱላሂ ሙሐመድ የጠቅላይ ሚኒስትር የነበሩት፣ በሀሰን ሼክ መሐመድ ጊዜ በጠቅላይ ሚኒስትርነት ሲመሩ የነበሩት ሰው ለሰባት ጊዜ ምርጫውን ማራዘም ቢያስፈልግም በሰባተኛው በተካሄደው የምርጫ ቀን ግን ውጤታማ ሆነው የሙሉ ድምፅ አግኝተው ፕሬዚዳንት ሆነዋል።
ፕሬዚዳንት ሆነዋል።
275 አባላት ያሉት ፓርላማም እንግዲህ ስራ ጀምሯል። 56 የህግ አውጪ ምክር ቤትም ስራ ጀምሯል። ይሄ ከሁሉም የሀገሪቱ አካባቢዎች የተውጣጡ የሀገር ሽማግሌዎችም የተሳተፉበትና ስኬታማ የነበረ ነው። ይሄ ለሶማሊያ ሰላምና መረጋጋት ትልቅ ትልቅ እርምጃ የተራመደ ነው ማለት እንችላለን። በሀገሪቱ አሁንም አልሸባብ አልፎ አልፎ ከሚሰነዝራቸው የሽብር ጥቃቶች በዘለለ እንደ አንድ የጦር ኃይል ሆኖ መደራጀት የማይችልበት ደረጃ ላይ መድረሱ ነው። በዚህ ደግሞ የአካባቢው ሀገራት ኢትዮጵያ በዋናነት እንዲሁም ደግሞ ዩጋንዳ፣ ኬንያም ትልቅ አስተዋጽኦ አድርገዋል፣ በአሚሶም ጥላ ስር በመሰማራት ማለት ነው። የኢትዮጵያ ደግሞ እንዲሁም ከአሚሶም ውጭም ኃይል በማሰማራት አልሸባብ እንዲዳከም ትልቁን አስተዋጽኦ አድርጋለች። የጎረቤት የሶማሊያ ጉዳይ በጣም ወደ ሰላም የተጠጋ ነው። እንዳልከው ግን የደቡብ ሱዳን ጉዳይ አንድ ጊዜ ሁሉም የተግባቡበት የሰላም ስምምነት ላይ ከተደረሰ በኋላ ግን አተገባበሩ ላይ ብዙም ርቀት መሄድ አልተቻለም። ስለዚህ ተጀምሮ የነበረው ነገር ሲቋረጥና ሰላማዊ የሆነ ነገር በብዙም ርቀት ያልታየባት ናት ደቡብ ሱዳን። አሁንም መግባባቶች፣ ስምምነቶች ይፈረማሉ፣ ግን ወደ ተግባር ሲቀየሩ አይታዩም። ይሄ ነው አንዱ ትልቁ ክፍተት የሚሆነው።
በተለይ በደቡብ ሱዳን ያለው ሁኔታ ለማሻሻል እንግዲህ ሰፊ ጥረት አሁን በኢጋድ በኩል የሚቀጥለው ዓመት ጭምር የሚጠይቅ ነው የሚሆነው። ከዛ በተጨማሪ የምንመለከተው ደግሞ ኢትዮጵያ በአህጉር አቀፍ ደረጃ ከፍተኛ ስኬት ያገኘችበት ዓመት ነበረ ይህ ዓመት 2009 ማለት ይቻላል። በተለይም ደግሞ የአፍሪካ ህብረት 28ኛውና 29ኛውን የመሪዎች ጉባኤ ለሁለት ጊዜ በአንድ ዓመት ውስጥ በማዘጋጀት የአፍሪካ ህብረትን የማሻሻል፣ በተለይም ደግሞ የአፍሪካ ህብረት ራሱን የሚችል ጠንካራ ተቋም እንዲሆን በማድረግ የአፍሪካ ሀገራት ከ import ታክሳቸው 0.2% ታክስ በመሰብሰብ የአፍሪካን የሰላም ማስከበር፣ የአፍሪካ ህብረትን የቢሮ እንቅስቃሴዎች፣ ከዛም በተጨማሪ ደግሞ የአፍሪካ ህብረት የፕሮጀክትና የልማት እንቅስቃሴዎችን መደገፍ የሚያስችል በጀት የተቻለን ያህል በራሳችን መሸፈን አለብን፣ በውጭ ተቋማት ጥገኛ መሆን የለበትም የሚለው እንቅስቃሴ ላይ ኢትዮጵያ ግንባር ቀደም ተሳትፎ ነበራት። በእርግጥ ይህን እንቅስቃሴ የሚመሩትና ይህንን ቡድን እንዲመሩ በሰብሳቢነት የተመረጡት የሩዋንዳው ፕሬዚዳንት ፖል ካጋሜ ናቸው። እሳቸው በርከት ያለ ቡድን አዋቅረው ነው ያንን እየሰሩ ያሉትና በዚህ ከፍተኛ ድጋፍ በማድረግ ኢትዮጵያ ይሄ አጀንዳ ሰፊ ድርሻ እንዲኖረው ትልቅ አስተዋጽኦ ነበራት። በተለይም ደግሞ በ2020 በአውሮፓውያን አቆጣጠር በሰላም ፈንድ ብቻ 400 ሚሊዮን ዶላር ለመሰብሰብ ነው የታቀደውና ይህን ለማሳካት የሚያስችል እንቅስቃሴ አለ። ሌላ የአፍሪካ ህብረት ላይ የምናነሳው በ29ኛው የአፍሪካ ህብረት የመሪዎች ጉባኤ ኢትዮጵያ በተከታታይ ስታደርግ የነበረው የዲፕሎማሲ እንቅስቃሴ ውጤታማ ሆኖ ከራሳቸው ከአፍሪካ ሀገራት እስኪመነጭ ድረስ በተለይ የጋናው ፕሬዚዳንት ባቀረቡት መነሻ የቀድሞ የኢትዮጵያ ንጉሥ ቀዳማዊ ኃይለ ሥላሴ የአፍሪካ አንድነት ድርጅት መስራች በመሆናቸውና ተበታትኖ የነበረውን የአፍሪካን ጎራ በማሰባሰብ እንደዚሁም ለነጻነት በማታገል ግንባር ቀደም ሚና በመጫወታቸውና የኢትዮጵያ ማስተዋጽኦ እንደዚሁም ደግሞ የአፍሪካ ህብረት ሲመሰረት በመሪነት ሊጠቀሱ ይገባቸዋል በሚል ደግሞ ጠቅላይ ሚኒስትር መለስ ዜናዊ እውቅና እንዲሰጣቸው በማድረግ ለቀዳማዊ ኃይለ ሥላሴ ሐውልት የሚገነባበት፣ ለጠቅላይ ሚኒስትር መለስ ዜናዊ ደግሞ መታሰቢያ የሚሆን የምርምር ማዕከል በአፍሪካ ህብረት ቅጥር ግቢ ውስጥ ተገንብቶ ምርምር የሚደረግበት፣ ወጣቶች ሰፊ የምርምር ማዕከላት የሚያደርጉበት እንቅስቃሴ ተጀምሯል። እንግዲህ ይሄ በጣም ስኬታማ ነው ማለት ይቻላል። ሌላኛው በተባበሩት መንግስታት የጸጥታው ምክር ቤት ተለዋጭ አባል በመሆን ኢትዮጵያ ሰፊ ጥረቶች ያደረገችበት ዓመት ነው። በ2009 አጋማሽ ላይ ነው የምክር ቤቱ አባል የሆን ነው። በተለዋጭ አባልነት ብቻ ሳይሆን አሁን ደግሞ የያዝነው የአውሮፓውያኑ የመስከረም ወር የኢትዮጵያ የሊቀመንበር የሆነችበትና በተለይም ደግሞ 11ኛውን የአፍሪካ ህብረትና የተባበሩት መንግስታት የጸጥታ ምክር ቤቶች የጋራ ስብሰባ አዲስ አበባ ላይ ሲስተናገድ ዶክተር ተቀዳ አለሙ በአሜሪካ በሚገኘው የኒውዮርክ የተባበሩት መንግስታት ዋና መቀመጫ የኢትዮጵያ ልዩ መልእክተኛ የሆኑት አምባሳደር ዶክተር ተቀዳ አለሙ እና የቦትስዋና አምባሳደር ናቸው። የአፍሪካ ህብረት ደግሞ የሰላምና የጸጥታ ምክር ቤት ሰብሳቢ ሁለቱ የመሩት በአፍሪካ ጉዳዮች ላይ በተለይ በሶማሊያ፣ በደቡብ ሱዳን፣ በቻድ አካባቢ ሀገራት ላይ ምክክር የተደረገበትና ድጋፉን ለማጠናከር የአፍሪካ ህብረት ማሻሻያ የሚለውንም እገዛ የተደረገበት ነው። ይህንን በቀጣዩም የሚዲያ ዳሰሳ ዝግጅታችን በሰፊው የምናየው ነው። ምክንያቱም መስከረም ላይ ከተባበሩት መንግስታት ጉባኤ ጋር ብዙ እንቅስቃሴዎች ይጠበቃሉ። እስቲ ከዓለም አቀፍ እንቅስቃሴዎች ደግሞ ትኩረት ካገኙት መካከል የተወሰኑትን እንመልከት። በተለይ በፕሬዝዳንታዊ ምርጫዎችና በሰሜን ኮሪያ የኒውክሌር ጉዳይ ላይ ትኩረት አድርገን ብናይ ጥሩ ይመስለኛል።
እስቲ ከጎረቤት አፍሪካ እንጀምርና የኬንያ ምርጫ እንግዲህ የሰሞኑ አነጋጋሪ ነው። በአመቱ በእኛ አመት 2009 መጨረሻ አካባቢ የተከሰተ ክስተት ነው። በመጀመሪያው የምርጫ ሂደት ኡሁሩ ኬንያታና ራይላ ኦዲንጋ ነበሩ በፉክክር የቀረቡት። ከሌሎቹ ተፎካካሪዎች የተሻለ ተደማጭነት የነበራቸውም ወደ ምርጫ ውስጥ በመግባት በዚህም 54.5% በማግኘት ኡሁሩ ኬንያታ ማሸነፋቸው ተነግሮ ነበር። በነገራችን ላይ ምርጫውን ለመታዘብ የካርተር ማዕከል እንዲሁም የአፍሪካ ህብረት ሌሎችም ተሳትፈው ነበረ። ሁሉም ጥሩ የምርጫ ሂደት እንደነበረ ነበር ትዝብታቸውን ያስቀመጡት። ነገር ግን ራይላ ኦዲንጋ ባነሱት ጥያቄና የምርጫ ሂደቱ በኮምፒውተር የታገዘ በመሆኑ የዚህ የኮምፒውተር ጥቃት ደርሶበታል የሚል መነሻ ሀሳብ አምጥተው ለህገ መንግስት ለጠቅላይ ፍርድ ቤት አቅርበው ነበር። ጠቅላይ ፍርድ ቤቱም እንግዲህ የሀገሪቱ ምርጫ ዳግም ከ2 ወር በኋላ እንዲደገም ጥያቄ አቅርቧል። ይሄ እንግዲህ በአፍሪካ ታሪክ የመጀመሪያው የሚባል ነው። ይህን ሂደት ተከትሎ ግን ብዙዎቹ ስጋት ገብቷቸው ነበር። ለምን አሁን በስልጣን ላይ ያሉት ኡሁሩ ኬንያታ በተሻለ ድምጽ እንዳገኙ ነበር ሲገለጽ የነበረው። ልዩነቱ ያን ያህል ፈጣን የሚባል ከ4% በላይ ልዩነት ስላለ ይቀበሉታል አይቀበሉትም የሚል ነበር። ነገር ግን ሰላም ለሁላችንም ይበልጣል፣ ኬንያን ሰላም ማድረግና የኬንያን ቀጣይ እጣ ፋንታ በሰላም መምራት የሁላችንም ሀሳብ ስለሆነ የፍርድ ቤቱን ሀሳብ እቀበላለሁ የሚል ነገር አስቀምጠዋል። ይሄም እንግዲህ በ2 ወር ውስጥ ምርጫ እንዲካሄድ የተቀመጠው ቀነ ገደብ ተሳክቶ ሁለተኛ ዙር ምርጫ እንደሚካሄድ ነው August 17 ነው የተቀጠረው። በዚያ መልኩ ምርጫ ይካሄዳል። ራይላ ኦዲንጋ ግን በእነዚህ 2 ወራት አሁን የተባለው የህገ መንግስቱን ያልጠበቁ የምርጫ ሂደቶች የተባሉትን ማስተካከል እንችላለን ነው የሚል ጥያቄ እያነሱ ነው። ነገር ግን በዲሞክራሲ ሂደት ጥሩ ርቀት የሚያስኬድና ጥያቄዎች እንኳ ቢኖሩ በፍርድ በፍትህ ስርዓት ውስጥ መፈታት እንደሚችል ያሳየ ስለነበረ እንደ ጥሩ የሚጠቀስ ነው የአሜሪካ ምርጫ የኬንያ ምርጫ።
ከኬንያ በተጨማሪ በሩዋንዳም
የህገ መንግስት ማሻሻያውን ተከትሎ
የህገ መንግስት ማሻሻያውን ተከትሎ ፕሬዚዳንት ፖል ካጋሜ ዳግም ፕሬዚዳንት የሆኑበት ሁኔታ እናስታውሳለን። በርከት ያሉ ዓለም አቀፍ የፖለቲካ እንቅስቃሴዎች ናቸው የተደረጉት። ነገር ግን እስቲ የአሜሪካን፣ የፈረንሳይንና የሰሜን ኮሪያን ጉዳይ በደንብ እንመልከታቸው። በተለይ በአሜሪካ የአሜሪካ ፖለቲካ እጅግ የተለየ መስመር ይዞ ከቆየ በኋላ ነው ባሳለፍነው ዓመት በኢትዮጵያ ዓመት ዶናልድ ትራምፕ ወደ ፕሬዚዳንታዊ ስልጣን የመጡት። በዓለም ላይ እጅግ ውድ የተባለውን ካቢኔም፣ የቢሊዮነሮች ስብስብ የተባለውን ካቢኔም አዋቅረዋል። እሳቸውም በጣም የታወቁ ቢሊዮነር ናቸው። በካቢኔያቸው ውስጥ የተለያዩ ኩባንያዎች የስራ ኃላፊዎች፣ በተለያየ ስራዎች የሚታወቁ ቢሊዮነሮች የተካተቱበት ነው። እንደዚሁም ደግሞ ቤተሰባዊ የሆነም ካቢኔን ያቋቋሙት ዶናልድ ትራምፕና በተለይ በሀገር ውስጥ ምን ሰሩ፣ በዓለም አቀፍ ደረጃ ምን ሰሩ በሚል ከፍተኛ ውዝግቦች ያስነሱ ናቸው። እንዲያውም ከስልጣን እንዲወርዱ ግፊት የማድረግ እንቅስቃሴዎችም ጭምር ከመገናኛ ብዙኃን ጋር የተሰነዘረባቸው ናቸው። ግን አንድ ምሳሌ ብቻ እናንሳ። ከሰሞኑን እንኳን አሜሪካን የመታውና አሁንም ድረስ ገና የጉዳቱ መጠን ገና አሁንም እየቀጠለ ያለው የተከታታይ ሀሪኬኖች ላይ ፕሬዚዳንት ዶናልድ ትራምፕ ኮፍያ አድርገው USA የሚል ተገኝተዋል። ይህ ኮፍያ ከጀርባው የገና ይሄኛውን የስልጣን ዘመናቸውን ሳይጨርሱ የቀጣዩን የ2020 የምርጫ ቅስቀሳ የሚያንጸባርቅ ኮፍያ አድርገው መገኘታቸው፣ ከዛም በተጨማሪ ደግሞ መላ አሜሪካውያን ለአደጋው ተጎጂዎች ገንዘብ በሚያሰባስቡበት፣ ድጋፍ እርዳታ በሚያደርጉበት ወቅት ዶናልድ ትራምፕ ለምርጫ ለ2020 የምርጫ ዘመቻቸው ገንዘብ አዋጡ የሚል መረጃዎችን መልቀቃቸውና እንዲህ እንዲህ አይነት እንቅስቃሴዎች ዶናልድ ትራምፕ በ hurricane ሊያተርፉ ነው ወይ የሚል ጥያቄ አስነስቷል። ከዛም በተጨማሪ ደግሞ በሀገር ውስጥ ቃል ከገቡት ይሄ ነው የሚባል ነገር እስካሁን በመሬት ላይ የተጨበጠ የሰሯቸው ነገሮች የሉም። ኦባማ ኬርን ከመሰረዝ ውጭ አማራጭ ነገር አላመጡም። ከዛ ውጭ ደግሞ በዓለም አቀፍ ፖለቲካ ውስጥም በአየር ንብረት ለውጥ፣ በፖለቲካ ጉዳዮች ላይ ብዙ ጫና አለባቸው። በተለይ ዓለም አቀፍ ገጽታውን እንመልከተው።
በተለይ አሁን የዓለም አቀፍ ገጽታውን ስናመጣ የአየር ንብረት ለውጥ ላይ እንግዲህ ትልቁ ስምምነት በፓሪስ ተፈርሞ ነበር። ይህን የፓሪስ ስምምነት እንዲፈረም ጥረት ካደረጉት አንዱ የቀድሞ ፕሬዚዳንት ባራክ ኦባማም ነበሩ። ኢትዮጵያን በአፍሪካን በመወከል ጥሩ እንቅስቃሴ አድርጋለች። ይሄ ስምምነት ከተፈረመ በኋላ ግን ልክ እሳቸው እንደመጡ ስምምነቱን ነው የሰረዙት። ስምምነቱ ላይ አሜሪካ እንድትወጣ አደረጉ። ሲያደርጉ ምንድን ነው ያሉት? ይሄ ዝም ብሎ የሳይንቲስቶች ተረት እንጂ ምንም አይነት የአየር ንብረት ለውጥ ችግር የለም ነው። ነገር ግን አሁን በተጨባጭ የታየው ትልቅ የሆነ ጉዳት ነው። ጉዳቱ ብቻ ሳይሆን ደግሞ ያወጡትም ወጪ 7.7 ቢሊዮን ነው። እንግዲህ በተለይ ፍሎሪዳን፣ ቴክሳስን እንዲሁም ደግሞ ሂውስተንን እና ቴክሳስ በተለይ የመታውን አውሎ ንፋስ ያደረሰውን ጉዳት ለመመከት ይህን ያህል ብር ያስፈልጋል። ነገር ግን የአየር ንብረት ለውጥን ለመቀየር የሚያስፈልገው ፈንድ ጋር ሲተያይ በጣም ዝቅተኛ ነው። ስለዚህ ጉዳዩን በአግባቡ ባለመረዳታቸው ከዚህ ጋር በተያያዘ የተለያዩ ሚዲያ መገናኛ ብዙኃን ያሉት ነገርና እየሆነ ያለው ግን ተጨባጭ ነው። ስለዚህ እሳቸው እንደሚሉት scientific ድርሰት ሳይሆን የአየር ንብረት ለውጥ ልንከላከለው የሚገባ ቀድሞ መሰራት ያለባቸው ብዙ ስራዎች እንዳለ ያሳየ ነው በሚል ተቀምጧል። ሌላው በጣም ተገቢ ያልሆነ ነገር ወይም ደግሞ በዲፕሎማሲው ላይ ትልቅ እንከን የፈጠረው ከሳውዲ አረቢያ ጋር በፈጠሩት ግንኙነት መካከል ከሳውዲ አረቢያ ጋር ውል ተዋዋሉ። የ military ግዥና ሌሎች ግንኙነቶችን ከፈጸሙ በኋላ ለኳታር ያላቸውን አቋም ጥሩ እንዳልሆነ ገልጸው ነበር ከሳውዲ የሄዱት። ነገር ግን ሀገራቸው ሲገቡ አንዱ የተነገራቸው ነገር ኳታር በመካከለኛው ምስራቅ ከሳውዲም እኩል ትልቁ የአሜሪካ ጦር basement ያለበትና ትልቁን የመካከለኛው ምስራቅ ለመቆጣጠር ድጋፍ ከምታደርግ ሀገር አንዷ ኳታር መሆኗን ገለጹ። ነገር ግን ከእሳቸው ጋር በነበረ ሂደት ለሽብርተኝነት ድጋፍ ታደርጋለች የሚለውን ሀሳብ እነ ሳውዲ፣ ግብጽና ባህሬን ሌሎቹም ተቀብለው ከኳታር ጋር የማይሆን እሰጥ አገባ ውስጥ ገብተዋል። አሁን ተመልሰው የማስታረቅ ሚናውን እንደውም በቅርቡ የኩዌቱ ሼክ አሚር ዋሽንግተን ተገኝተው የድርድር ስርዓቱን እየመሩ የነበሩት እሳቸው ናቸውና ዶናልድ ትራምፕም አይ ኳታር ብቻ አይደለችም ሌሎቹም ሀገራት ከሽብር ድጋፍ አንጻር ሊታዩ ይገባል የሚል ሀሳብም አንስተዋል። ይህም ሌላ የስህተት መገለጫቸው ነው የቀረበው።
በስተመጨረሻ ግን ሰዓታችንን ስለጨረስን ነው ብሩክ፣ መጨረሻ ላይ የምንመለከተው የሰሜን ኮሪያን ጉዳይ ነው። በእርግጥ ዘርዘር አድርገን መመልከት የፈለግነው ጉዳይ ነበረ ከሰዓታችን አንጻር። በሰሜን ኮሪያ ጉዳይ ላይ የተለያዩ ጸሐፊዎች የሚያቀርቡት ሰሜን ኮሪያ የኒውክሌር ኃይል መሆኗ የማይቀር ነው በሚል በቻይና የሚገኙ በርካታ የመገናኛ ብዙኃን ሰፋፊ ዘገባዎችን እያወጡ ነው። ነገር ግን የሰሜን ኮሪያ ጉዳይን ዶናልድ ትራምፕ አያያዛቸው ከዛቻና ከዘመቻ ሰበቃዎች የዘለለ አይደለም፣ የሚያስፈልገው ግን ድርድር ነው በሚል ሰሜን ኮሪያን በድንበር የሚዋሰኗት ሁለት ብቸኛ ሀገሮች አሏት በወዳጅነት ቻይናና ሩሲያ እንደዚሁም ደግሞ ደቡብ ኮሪያ ናቸው የሚያዋስኗት። ቻይናና ሩሲያ በሰሜን ኮሪያ ላይ ማዕቀብ መጣል አይደለም መፍትሄው፣ ድርድር ነው። ድርድር 10ም 20ም ዓመት ሊፈጅ ይችላል የሚል አቋም ነው ፕሬዚዳንት ፑቲን ሰሞኑን በቭላዲቮስቶክ በነበረው ጉባኤ ላይ ከደቡብ ኮሪያው ፕሬዚዳንት ሙን ጃኢን ጋር በነበራቸው ውይይት። እንዲያውም ዶናልድ ትራምፕ በሰሜን ኮሪያ ጉዳይ ላይ ከደቡብ ኮሪያና ከጃፓን ጋር ያላቸው ስምምነት ምን ያህል ነው የሚልም ጥያቄዎች አስነስቷል። ምናልባት ይህን በቀጣይ የሚዲያ ዳሰሳ ዝግጅታችንም የምንመለከተው ይሆናል። ለተመልካቾቻችን በሙሉ እንኳን ለአዲሱ ዓመት አደረሳችሁ እንላለን። በቀጣይ ሳምንት የሚዲያ ዳሰሳ ዝግጅታችን ደግሞ 2010 ላይ ምን አንኳር ሀገራዊና ዓለም አቀፋዊ ጉዳዮች ይኖራሉ የሚሉትን ዝግጅቶች ሚዲያ ዳሰሳ ይዞላችሁ ይጠብቃችኋል። ጤና ይስጥልን።